ደስታዬን የማካፍሎት፣
ምስጢሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም ቤተኛው ነው።
ቤተኛ።
ጤና ይስጥልኝ የተከበራችሁ አድማጮቻችን፣ እንደምን አላችሁ? እንዴት ሰነበታችሁ? ባለታሪካችን ሳምራዊት ንጉሴ ባለፈው ሳምንት አስቸጋሪውን፣ መጥፎውን፣ አስጨናቂውን፣ አደጋዎች የበዙበትን የሴተኛ አዳሪነትን ሕይወት ልትቀላቀል ይመስላል።
ብሩን ሲሰጠኝ እጄን ነካ ሲያደርገኝ መሸሽ ጀመርኩኝ። ሲከተለኝ እኔ እንዲህ ዙሩ አልጋውን መዞር ጀመር።
ካለፈው ሳምንት የቀጠለው ታሪኳን ልታጫውተን ሳምራዊት እየጠበቀችን ነው። ውድ አድማጮች፣ ባለፈው ሳምንት ታስታውሱ እንደሆነ ባለታሪካችን ሳምራዊት ንጉሴ በጣም በአክስቷ ስትበደል ስትጨቆን ነበረ። ከዛ በኋላ ግን አክስቷ ቤት ተከራይተው የሚኖሩ በሴተኛ አዳሪነት ሕይወት ውስጥ ያሉ ሴቶችን ታያለች፣ ትቀርባለች፣ በእነሱም በሚያደርጉት በሁኔታቸው ሁሉ ትማረካለች እና ጓደኞቿ አድርጋቸው ነበረ። እናም ያው እኔም እናንተም የፈራነው አልቀረም፣ ወደ ሴተኛ አዳሪነት ሕይወት ውስጥ እንድትገባ ይህንን አስቸጋሪ ሕይወት እንድትቀላቀል እያደረጉ ይመስላል። እንግዲህ ሁለት ሶስት ሆነው ተነጋግረው በሳምራዊት ጉዳይ ላይ የተጨነቁ መስለው ሕይወቱን እንድትጀምር መንገድ አሳይተዋታል። አንድ መንደር ውስጥ የሴተኛ አዳሪነት ሕይወት በሰፊው የሚካሄድበት መንደር ውስጥ ወስደዋታል። ቤትም ተከራይተው እንግዲህ ስራውን ከወንዶች ጋር ግንኙነት እያደረገች ገንዘብ እንድታገኝ ሁኔታዎችን ሁሉ አመቻችተውላታል። ዛሬስ በእኛ ባለታሪክ በትንሿ ልጅ በሳምራዊት ንጉሴ ሕይወት ውስጥ ምን ይካሄድ ይሆን? ምን ይፈጠር ይሆን? እንመለከተዋለን። ከዛ በፊት ግን ጥቂት የገረሙኝን ነገሮች ልንገራችሁ። ከሳምራዊት ታሪክ የሰማሁትን ግን እዚህ ታሪኳ ላይ ያልተካተቱ ነገሮችን። እንግዲህ እነኚህ ሴቶች ለሳምራዊት ስራውን ሲነግሯት ከወንዶች ጋር ግንኙነት አድርጋ ገንዘብ እንደምታገኝ፣ ያም ገንዘብ ደግሞ ሕይወቷን እንደሚያሳልፍላት፣ እንደነሱ ቆንጆ እንደምትሆን፣ መልበስ ማጌጥ እንዳማራት እንደማይቀር ነግረዋታል። ከዛ ባለፈ ደግሞ ኮንዶም ሁላ አጠቃቀሙን ሁላ አሳይተዋታል። መመሪያ ሁላ ሰጥተዋታል። አንድ ወንድ ከቆየብሽ ጩሂ፣ ተናገሪ፣ ከጎን ያሉሽን አከራይ ጥሪ፣ ለአከራይዋ ደግሞ ከምትሰሪ ወይም ከምትደራደሪው ብር ቀነስ አድርገሽ ስሪ። ይህን ሁሉ ስትራቴጂ ልበለው እንግዲህ፣ ይህን ሁሉ ነገር መረጃ ሰጥተው ነው ወደ ስራው እንድትገባ ያደረጉት እና ይሄ በጣም ገርሞኛል። ለምን ይሄንን ጥረታቸውን ለሌላ ነገር አያውሉትም? ምናልባትም የተወሰነች ገንዘብ አሰባስበው ይሄንን ነገር ብትሰሪ ቢሏት፣ ሌላ አማራጭ ቢነግሯት፣ ይችን የማታውቀውን ምንም የማታውቀውን ልጅ ወደ ሌላ መስመር ቢወስዷት ምን አለ? ክፋቱን፣ የህይወቱን ክፋት፣ ችግር፣ ወንዶች በጣም መጥፎ ነገር ሊያደርሱ እንደሚችሉ፣ በዚህ ህይወት አስከፊ አስቸጋሪ ነገር ሊገጥማት እንደሚችል፣ ህይወቱ አጸያፊም አስከፊም እንደሆነ ቢነግሯት ምን አለ ብዬ አሰብኩኝና ምናልባትም እንደዚህ አይነት ጥረት ቢያደርጉ ከዛ ህይወት ይታደጓታል። እሷ እንኳን ብትፈልግ መጥፎ እንደሆነ ከነገሯት ይቺ ልጅ ይቅርብኝ የማትልበት ምክንያት የለምና እንደዛስ ቢያደርጉ ብዬ አሰብኩኝ። እንግዲህ ሀሳብ አስተያየት ትሰጣላችሁ ውድ አድማጮች። እናንተም በድጋሚ የስልክ መስመራችንን ለማስታወስ ያህል 0946 34 94 44 እንዲሁም 0936 80 30 80 ላይ እገኛለሁ። ሳምራዊት እየጠበቀችን ነው። ወደ ቀጣዩ ታሪኳ እንሄዳለን።
ዘግቼ ቁጭ አልኩኝ በሩን። ሰዎቹ ልጅቷ ተኝታለች እንዴ፣ ምን ሆና ነው ስራውን አልገባትም እንዴ ብለው ያወራሉ፣ ይሰማል። ግድግዳው በኮምበርሳት ነው የተከፈለው። እኔ እያለቀስኩ ነው። እዛች ልጅ ጋር የጠጣችው ልጅ ጋር ይሄዳሉ። ምንድን ነው እነሱ ካልሰራሁ ብሩን አያገኙም፣ ዘግታ እንድትቀመጥ አይደለም ካልፈለገችው እኮ ብለው ያችን ልጅ ሊያናግሩ ሲሄዱ ይሰማኛል። ሶስት ቤት ነው የምንራራቀው ከዛች ልጅ ጋር። በሩን የከፈተችው በእርግጫ ብላ ነች። ልትተኝ እኮ አይደለም የመጣሽው ልትሰሪ ነው። ይሄ እኮ ይቆጥራል። አልገባሽም እንዴ? ካልገባሽ አቦ ዛደሽ የሆነ የአራዳ ቋንቋ አቦ ዛደሽ የሆነ ተጃጃይ ነው ምናምን ብላለችኝ። ፈራኋት። የምትመታኝ መሰለኝ። ሸምቅቅ አልኩና በአልጋዋ ሽጉጥ አልኩኝ። እንድታስረጃት ነው እንጂ እኮ እንድታስደነግጫት አይደለም። የእኔ ልጅ አሉና እጄን ያዙኝ። ትልቅ ሰው ናቸው። እናቴ የያዘችኝ ያህል ስሜት ነው የተሰማኝ። ስራውን ሰርተሽ አታውቂም? ለእነሱ እንዴት ነው ስራውን ታውቃለች ምናምን ብለው ነው ለእነሱ የነገሯቸው። ማውራት አቃተኝ።
ንቅ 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 ሲያደርገኝ ቆይ ተረጋጊና ሳትጨናነቂ መርዳት ካለብኝ እረዳሻለሁ፣ ሳታለቅሽ ለእሱ አልወድም ንገሪኝ። ስራውን ሰርተሽ አታውቂም? አላቅም። እናንተ እናንተ ብለው ያችኛዋንም ጨምረው የሆነ ነገር ተናገሩ። ምንድን ነው የምትፈልጊው? የት ነበር ታሪኩን ነገርኳቸው። የአክስቴን ታሪክ እንዴ እንደ ስላቸው እና ከዛ ይሄ ተሽሎሽ ነው ልጄ፣ ያው አይሻልሽም? ከዚህ እኔ ቤቴ እንዲሰሪልኝ ገቢ እንዳገኝ ደስ ይለኛል፣ ግን ያው አይሻልሽም? ይህ ቀን እኮ ያልፋል ሲሉኝ ደስ አለኝም እንደዛ ሲሉኝ። የሆነም ደግሞ የልጁ የታገለኝ ነገር የሆነ ነገር ቢያደርገኝ እስከ ጊዜ ቆይታ ባረግዝስ ልጇ ባረግዝስ እንደዚህ እንድታገለኝ አንድ ቀን ደግሞ አክስቴ ሳምንት ምናምን ትቆያለች። የልጆቹ አለባበስና አይኔ ላይ መጣ። ደግሞ ውስጤን አሳመንኩት። ይሄ ይሻለኛል አልኳቸው ለሴትዮዋ እና መከሩኝ። እንደዛ አይደለም ስትጣይም እኔ በዝጋለሁ ቆረቆርልሻለሁ፣ ከዚያ ይሻለኛል ብለሽ ካልሽ እሰየው፣ ስራሽን በር ዘግቶ ቁጭ አይደለም መስራት ካለብሽ ቶሎ ቶሎ ሰራ ታደርጊያለሽ። ይሄ ውበት መልሶ አይገኝም፣ እያደር ይረግፋል። ስለዚህ ይሄ ይሻለኛል ብለሽ ካልሽ ተነሽና ልጄ ይህን የጠቀለልሽውን ልብስ አውጭና እንደ ሴቶቹ ሁኝ አሉ። ስል እንደ ሴቶቹ ለመሆን ያ ልብስ የለኝም እኔ። አሁን ቶሎ በይ ሰዓት ሳይሄድ በይ ተነሽና ቁሚ፣ የገባው ሰው ካስቸገረሽ መታ መታ አድርጊልኝ፣ እኔ ሽመሌን ይዤ እወጣልሻለሁ። ደስ አለኝ። እንደዛም ሲሉኝ ከውስጤ ጋር ነው። አይ የባሰ ነገር ቢመጣ ሴትዮዋ ያግዙኛል። ነይማ ልጅቷን ስሟን ጠሩና ውሃም ጭማ ላርከፍክፍላት አሉና በሩን አርከፈከፉልኝ። ለምንድን ነው ያርከፈከፉት? ልክ ከፊት ለፊት ሳይ ደግሞ ወንድ ሲወጣ ከሴቷ ቤት ውሃ ያርከፈክፋሉ በራቸው ላይ። ለምንድን ነው የሚያርከፈክፉት? በይ ተነሽ፣ ለእንደነ ሴቶቹ የምትሆኝበት ልብስ የለሽም ሲሉኝ የለኝም። ይሁን ይህም ይሁን ሻሽሽን አውጪ፣ ይሄን ጠቅለልሽውን የተኮናነብሽው ልብስ ጣይና ነይ በይ አሉኝና ይዘውኝ በራቸው ላይ ቆምኩኝ። ሴትዮዋ ራሱ አልሄዱም፣ ሰው ወንድዮ ሲመጣ። ከዛ ከፊት ለፊቷ አንዷ አይ አዳም ያረረብሽ አዲስ መጣች፣ ወደዛ ወደዛ ነው ይኸው ሰው እያለ በሴትዮዋ ላይ ሊገባ ትላለች ከፊት ለፊት ያለችው። ደነገጥኩኝና በበሩ ጀርባ ሆንኩ። በሩ ከተዘጋ አሁንም ያችን ልጅ ሊጠሩብኝ ነው። ከበሩ ጀርባ ሆንኩኝ። ሰውየውም ተመልሶ ሄደ። ከበሩ ጀርባ ሆንኩኝና ብዙ አሰባሰቡኝ። እንደ ሴቶቹ እንደነዚህ ባምርስ እስቲ ቆይ አልኩኝና ዘውር አልኩና በሯ ላይ ቆም ስል መጣ የሆነ ሰውዬ። ስንት ነው ጊዜያዊ ስንት ነው ሲለኝ 30 ብር ገፍቶኝ ነው የገባው። አላስጨረሰኝም ራሱ ብሩን ስነግረው ቶሎ ግፍት አድርጎ ነው የገባው። ገባ አልጋው ላይ ነይ እንጂ ሲለኝ እሱ እኔን ስሸሽ እሱ ሲከተል አልጋውን ዞር ነው እንደዚህ ጠጋ ሲለኝ ስሸሽ ጠጋ ያምሻል እንዴ ስራ አይደል እንዴ ካላልሽ እዚህ ጋር ለምን ቆምሽ ታዲያ ሲለኝ እምባዬ ዝርግፍ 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 ሲል የሆነ አዘነ። ምንድን ነው ችግሩ ሲለኝ አታቂም አውቃለሁ በይ ብላኛለች አችኛዋ። እንደዛ ካላልሽ ይጫወቱብሻል ብላ ስላለችኝ አይ አውቃለሁ ካላውሽ ታዲያ ምን እንዳዲስ ያደርግሻል ነያ በዚህ ጋር ሲለኝ እሱ በዛ ሲከተለኝ እኔ ትንሽ ይሸሻለሁ። በቃ ፈራሁ። ሰውነቴ ሁሉ ተንቀጠቀጠ። ላብ ጥምቅ አለ። አለቅሳለሁ። ብሩን ሲሰጠኝ እጄን ነካ ሲያደርገኝ መሸሽ ጀመርኩኝ። ሲከተለኝ እኔ እንዲህ ዙሩ አልጋውን መዞር ጀመር። ያማታል እንዴ ይችል አለኝና ከፍቶ ወጥቶ ሄደ። ደስ አለኝ። ሄድኩኝ ሴትዮዋ ቤት። ይሄና ይሄ ፊቴ ከመሰለ ምን ሆንሽ ስለኝ ፈራሁኝ ፈራሁ። እሱማ ያስፈራልሽ ያስፈራል። እምቢ ብለሽ ነው እንጂ ብትመለሽ ደስ ይለኝ ነበር። ያስፈራል። እና አሁን ምን መሆን ነው የምፈልጊው ሲሉኝ ዝም ብዬ ልተኛና ያችኛዋ ልጅ ስትመጣ የሆነ የምነግራት ነገር አለኝ አልኳቸው። እሺ ተኝ ግን እንደዚህ አይሆንም ብለው የሆነ የማዘን ነገር ሲሉኝ ገብቼ ተኛሁ። ግን አልተኛሁም። ልተኛው እንጂ የሆነ በሩን ከፍቶት የሚገባው መሰለኛ የመጀመሪያው ወንድ የሆነ በሩን አከፋፈቱ በኃይል ከፍቶት በእርግጫም ብሎ ስለሄደ ሌሊትም ይከፍተዋል ብዬ ቁጭ ብዬ ሳለቅስ ሳስብ ሳወርድ ሳለቅስ ሳስብ ሳወርድ በጣም ከፋኝ። የመጀመሪያ ህይወት የተበላሸበት እዛው ራሴን ባጠፋሁ አልኩኝ። ብዙ ነገር አሰብኩኝ። ጠዋት ልክ ሳይነጋ 12 ሰዓት አንኳኳችልኝ። ስትመጣ የተደሰትኩት መደሰት የሆነ ከደስታዬም ብዛት እያለቀስኩም እየሳኩም እያለቀስኩም እየሳኩም ከዛ እንዴት አደርሽ በቃ ስለ ስራው ነው ሰራሽ ሰራሽ ስንት ብር ሰራሽ ትለኝ አልሰራሁም አልኳት። ለምን ለምን እንዳልሰራሽ ምናምን ተቆጣችኝ። ሰው መጥቶ ነበር። ፈራሁኝ። ከፈራሽ ስለዚህ እዛች ዘመድሽ ጋር ሂጂና ወደ ሀገርሽ ተላክሽ እንደዛ መሆን ፈልጊው ስትለኝ ወደ ሀገር መሄድ ፈልጌያለሁ፣ ግን እዛ ትቼ የመጣሁትን ህይወት መልሼ እዛ ከሄድኩ ትዳር ይመጣልኛል። በትዳሬ ደግሞ እንደዚህ ከለልጅ እንደዚህ ድንግል አይደለችም ተብሎ ቤተሰብ ስምም እንዳይጠፋ ፈልጋለሁ። ያንንም አሰብኩ አሰብኩና በቃ አእምሮዬን በር ምንም ማሰብ አልቻልኩም። ከጭንቀቴ ብዛት የሆነ ተምታታብኝ የማስበው ራሱ በቃ የሆነ የንዴት ስራ ብሞት ያበላሸኝ ምንም የሆነኝ የሚል ነገር የለም። እዛ ብሄድም ለቤተሰቦች ውርደት ነው፣ ይህንንም ብሰራ ሞት ነው ውርደት ነው ብዬ በራሴ ወሰንኩ። በቃ እሺ እሰራለሁ አልኳት። እሺ አለችና አክስቴ ቤት የምትሰጠውን ነገር ሳታኝ ሄደች። በእጄ ተቀበልኳት። የእንቅልፍ የምታነቃኝ ነው የነበረችው። ጫቷን ስትሰጠኝ እሺ አልኩኝና ሸርቤ ጠቅልዬ ቁጭ አረኩት። በራሴ ወሰንኩ። ጸጉሬን አበጣጠርኩኝ፣ ፊቴን ታጠብኩኝ፣ እግሬን ታጠብኩኝ። ሴትዮዋ ደግሞ ቀጤማ ገዝተውልኝ መጡ። ጎሽ የኔ ልጅ ይኸው ጸጉሯን እያበጣጠረኝ ጎሽ፣ ያቺ ልጅ እኮ ቅመም ነች፣ እሷ መክራሽ ዳን በቀጤማሽ ጎስጉዢ፣ በስራሽ ስራ ቡና ፈላለሁ እጠራሻለሁ አሉኝ። እሺ አልኩኝ። ከዛ እሺ አልኩ። ያቀጤማ ጎዘጎዙ ጸጉሬን አስያዝኩኝ። ደግሞ ልክ ስወጣ ነው የሚመጣው። ምን አለ ባይመጡ፣ ብዙ ሴት እያለ እኔ ጋር ነው የሚመጡት። የለም ስል የለም ስል የለም ስል ሴትዮዋ ሳምተውኛል። ልጄ እሱ ጋር ሆነሽ የለም ማለት እኮ አይሰራም። ትናንትና እኮ ያለፍኩሽ ምንም ስለማታውቂ ነው። ዛሬ ግን አላልፍሽም። ካልሆንልሽ መሄድ ትችያለሽ። ተማክረን ስንት ተመካክረን መለሰሽ እዛው ትሆኛለሽ እንዴ? እሺ አሁን ቶሎ በይ፣ ቶሎ ቡና እንዲጠራሽ አሉኝ። እሺ አልኩኝ። ቀን ላይ ነው መጣ። ባትመጣ እያልኩ በውስጤ መጣ። ገባ፣ ቁጭ አለ። የሚጠጣለሽ የለም ባፌ ነው እንጂ እንዲ በቅንጭላት የለም። አታወሪም ዱዳነሽ ይለኛል። አሳሪም ካወራሁ ሴትዮዋ ሊሰሙኝ ነው። በቅንጭላቴ የለም ነው፣ በቅንጭላቴ እንዲህ እንዲህ ነው የለም ብዬ ካልኩ ሴትዮዋ ሊሰሙኝ ነው፣ መልሰው ሊናገሩኝ ነው። ፈራኋቸው እሳቸውንም። እሺ ግን እዚህ ሰፈር አይቼሽ አላውቅም፣ አዲስ ነሽ አይደል? ሰርተሽ አታውቂም። እውነቱን ከነገርሽ ብሩን ሰጥቼሽ እሄዳለሁ አለኝ። ካልሺ ብር ጨምሬ ነው የምሰጥሽ ንገሪኝ ሲለኝ፣ አዎ ሰርቼ አላውቅም። ለምን እንደዚህ ሆንሽ? በቃ ታሪኩ ብዙ ነው፣ ማውራት አልፈልግም። ወንድ አስገብተሽ ታውቂያለሽ? አስገብቼ አላውቅም። እኔ የመጀመሪያ ነው። አዎ ነይ ቁጭ በይ እስቲ እዚህ ጋ ምንም አላረግሽም። ነይ አልጋው ጫፍ ላይ ቁጭ በይና አጫውችኝ፣ ሰጥቼሽ እሄዳለሁ። ምንም አላረግሽም። እውነት ይኸው ቃል እገባለሁ አለኝ። በእጁ አቀፍ ሲያደርገኝ ሸሸት። ለምን ወደ ሀገርሽ አልክሽም? እኔ ልላክሽ፣ የትራንስፖርት የምትበይበት የምትጠጭበት ልስጥሽ። በጣም የምታምሪ ልጅ ነሽ። እንደው የህይወት ለአንቺ አይሆንሽም፣ አትነካኪ። እዚህ የገቡት ይኸው ስንት ዓመታቸው ከዚህ አልወጡም ብሎ ይለኛል። ከዛ በሆዴ አይ ቶሎ ትወጫለሽ ብላኝ የለ ቶሎ እወጣለሁ ነው ለራሴ ነው። አይ አልሄድም። እንደዚህ ነው የምፈልጊው? አዎ እንደዚህ ነው መሆን የምፈልገው። ታይ በኋላ ይጸጽትሻል። በጣም ምነ ያን ልጅ በሰማሁ ብለሽ እንትን ታያለሽ። እኔ ልርዳሽ። በጣም ትንሽ ልጅ እኮ ነሽ። በዚህ እድሜ እኳ እዛ እኳ ገጠር ራሱ አንዳንድ ሀገሮች ናቸው እንጂ አይዳሩም ሲለኝ፣ አይ ትልቅ ልጅ ነኝ፣ ቀጭጨ ነው ቀጫጫ ስለሆንኩ ነው እንጂ ትልቅ ልጅ ነኝ። በቃ አመሰግናለሁ፣ ብሩ ስጠኝ አልኩት። ስልሱ ብሩን እሰጥሻለሁ፣ ግን እኔ እንዳልኩሽ እንደሚጸጽትሽ አውቃለሁ። ቤቴ ወስድሻለሁ ብዬ እንትን ለማለት አይመችም። እውነት ለመናገር እኔ ባለትዳር ነኝ። የሆነ አባዜ ይዞኝ ነው እና እኔ በምረዳሽ ልርዳ ሲለኝ አይ አልኩት። ሴቶቹን አትመኛቸው፣ እዚህ ይደባደባሉ፣ ፊትሽንም እንዳያበላሹሽ ተጠንቀቂሽ። አሁን አንቺ አዲስ ስለሆንሽ ወንዶቹ ወደ አንቺ ወደ አንቺ ይላሉ፣ ሴቶቹንም ተጠንቀቂያቸው። እንግዲህ እኔ እንደዚህ ሆነሽ ከአንቺ ጋር ግንኙነት ለማድረግ ፈጣሪም አይወደውም። እንደዚህ የተንቀጠቀጥች ልጅቷ ከቆየም ምን ካለም ብር አስጨምሪ ምናምን ብላኛለች። እና ደግሞ ምን መክራኛለች? 500 ብር ከሰጠሽ 300 ብር ነው የሰጠኝ በይ፣ 200 ብሯን ደብቂ፣ ያው እኩል ስለሆነ ከሴትዮዋ ጋር። እና ምንድን ነው ያሰብኩት እኔ ቀስ ብዬ ማውራው ጨምርልሻለሁ ሲለኝ ቀስ ብለህ ስጠኝ፣ ቀስ ብለህ ስጠኝ ነበር ስለ የነበረው። ምንድን ነው 50 ብር ተሰጠኝ 20 ብር አይደል 10 10 ብር እንደዛ ነው እኔ ያሰብኩት። መጥቼ እጠይቅሻለሁ ራስሽን ጠብቂ ብሎኝ 50 ብር ሰጥቶኛል። አይደል ደስ አለኝ። 50 ብር 20 ብር ነው የሰራሁት ብዬ ሰጣቸው። ይቺ ያንቺ ነች፣ 10ሯ የኔ ነች፣ 10ሯ ያንቺ ነች። ጎበዝ የኔ ልጅ ጎበዝ፣ አሁን ጎበዝ ሆንሽ፣ አየሽ፣ ጎበዝ ከሆንሽ ቶሎ ቶሎ ሰራ አድርገሽ ላጥ ትያለሽ ሲሉኝ፣ እሺ በሂጂ ችቡና እስከምትፈላ ሂጂ ሂጂ አሉኝ። እሺ አልኩኝ፣ ሄድኩኝ። መጣኛው ደግሞ ወዲያው መጣ፣ ገባ።
ትንሽ ያው መጀመሪያ ያኛው ልጅ ስላዋራኝ ምንም እንትን አይበለኝ እንጂ ትንሽ እየቀለለኝ ነው። ከዛ ልብስሽን አውጪ፣ እንዴት ላውጣ? ሙድ ትይዣለሽ እንዴ ብሎ በጥፊም ሊለኝ ነበረ። አይ አይደለም፣ ሙድ እያስኩ አይደለም። እና የምትንቀጠቀጫለሽ፣ ከምትንቀጠቀጭ መጀመሪያ እዚህ ለምን ቆምሽ ምናምን ብሎ ያልሆነ ቃላት ተናገረኝና ከእጄ ላይ ብሩን መንጭቆኝ ወጥቶ ሄደ። ተንቀጠቀጥኩኝ። ደግሞ ያ ሲወጣ ሌላው መጣ። አምላኬ አንተ ታውቃለህ፣ ስለዚህ መስራት አለብኝ አልኩኝና ኮስተር ብዬ ሲመጣ እንዳለች ልጅቷ ኮስተር አልኩኝና ምን ነው አትቅሚም እንዴ አለኝ እንደገባ። አይ አልቅምም፣ አንድ ጨዋ ሰው ተገኘ ማለት ነው አለና ዘጋሁለት። ምንም በቃ የተንቀጠቀጥኩም እንትን እያልኩም ግን የተሰማኝን ስሜት በዛ ሰዓት መሞት ራሱ እንዴት መታደል ነው። እሱ እንዳይቀድ ብላኛለች፣ አስጠንቅቀኛለች ልጅቷ። ላስቲኩን ስቆርጭ እራስሽ የሆነ ቅባቱ ራሱ ሲዘገነን ሲያስጠላ፣ የኮንዶም ቅባት ለማድረግ ራሱ የእሱን እንትን ራሱ ለመንካት በጣም ነው የሚያስጠላው፣ የሚዘገን ነው። እንዴት ብዬ ለማውራት በቃ በጣም የሚያስጠላ። እያለቀሽ ነው እንዴ ወደሽ ገብተሽ እንዳያለ አይደል እንዴ ብሎ እየተናገረኝ ስለነበረ እሱ ቶሎ ብዬ ከሰውየው ለመገላገል ስለፈለኩኝ አረኩለት። ሲነካኝ እንኳ ያስጠላል። እንዲህ ሲነካኝ ሲያስጠላ ግንኙነት እያረገ የምታለቅሺው እንዲተውሽ ከሆነ ተሳስተሻል፣ ብሬን ከፍዬ ነው ስራውን ለመስራት እዚህ ከቆምሽ ብትለምጂ ይሻልሻል፣ ሞት ይሻላል። የሆነ ነገር በአንዴ ጸጥ የሚያደርግ ባገኝ ራሱ በጣም ነበር ደስ የሚለኝ። የተገኘሁበት ቦታ ቤተሰቦች ጋር የነበረ ፍቅር ሳስበው ራሴን ባጠፋስ የሆነ የሚበር መኪናም ልግባ ግን መልመድ እንዳለብኝ ራሴን አሳመንኩት። ሴትዮዋ ጋር ገብቼ ጎበዝ፣ ሴትዮዋ ደግሞ ሲያበረቱኝ የሆነ የበረታ ያህል ስሜት ተሰማኝ። ሴትዮዋ ቡና ያናጠጡኝ እስከምትለምጂ ነው። ከዛ የሆነች ቦታ አለች፣ ምግብሽን ወይ አንድ ትሰጥሻለሁ ትሰሪያለሽ፣ ወይ ደግሞ ምግብሽን እየስ ትበያለሽ፣ ለዛሬ እኔ ጋር ትበያለሽ ብለው ናበሉኝ። ከሴትዮዋ ጋር ወጥቼ ልጅቷ የሰጠችኝን ጫት መቃም ጀመርኩ።